ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልኝ። እንግዲህ ዛሬ በጠዋት ከች ያልኩትኝ ተንኮል ይዤ ነው። እውነት ለመናገር መጀመሪያ ሳወራው የምር ግን ተናድጄ ነበረ። ማለት ሰዎች አይተው ስልክ ዝም ሲሉኝ በጣም እናደዳለሁኝ። ባያዩት ችግር የለውም፣ ግን አይተው ዝም ካሉኝ ካልመለሱ በጣም ነው የምናደደው እና ትንሹን ጉድ ልሰራ ነው እና እስከ ቪዲዮ መጨረሻ አብራችሁን ቆዩ። ማለት እንዴት እንደሆነ ታውቃላችሁ። ሰሞኑን እያወራን ነበር። አጋጣሚ ጠፍቷል ማለት ነው ከዩቲዩብ ላይ እና ከዛ ምን ሆኖ ነው ልጅ የጠፋው ብዬ text ላኩለት ማለት ነው። ከዛ አይቶት አልመለሰልኝም። ያው ያጋጥማል፣ ግን አንዳንዴ እኔ የተፈጥሮ ማለት በራሳችሁ እንትን የምትሉት ነገር አለ አይደለ? አይተው ሰዎች ስልክ ዝም ካሉኝ አልወድም፣ እናደዳለሁ በጣም ማለት ነው። እስቲ እስከ ማኩረፍ እስከ መጣላት ምናምን ነው የምደርሰው እና መጀመሪያ ላይ አላሰብኩትም ማለት ተናደድኩኝ እንጂ እንደዚህ ለጸብ ምናምን የሚያደርስ ነገር ምናምን አይደለም። ከዛ ልክ እያልኩኝ እያልኩኝ እያለ የሆነ እንትን አለው ገባችሁ፣ የሆነ ከረረ ማለት ነው። ከዛ እኔ አሁን የፈለግኩትኝ በቃ ከከረረ አይቀር ብዬ አይምሮ ውስጥ ምን መጣልኝ መሰላችሁ? Prank በዚሁ ለምን አይቀጥልም? በቃ እሱ የእውነት መስሎታል። በቃ አሁን አምኗል በእርግጠኝነት እንደተጣላን ወይም ደግሞ የቁም ነገር አድርጌው እኔ እንትን እንዳልኩ ነው። Text ኡን እዚህ ጋር አስገባላችኋለሁ የጻፈልኝ ማለት ነው። አንቺ የምርሽ ነው ምን እያልሽ ነው ምናምን ያለኝ። አሁን እደውልለታለሁ፣ አዳምጡ ማለት ነው። ፈራው ግን ይሰድበኛል። ካሰደበኝ እኔም እጥፍ አድርጌ ሰድቤው ተገዋለሁ ተገዋለሁ። እንዴ ቀልድ ነው እንዴ? እንከባበር አለ ዘፋኝ። ይጠራል አይጠራ? መስመሩ ተይዟል። በጠዋት ከባ ጋር የምታወራው አይጠራም እንዴ ደግሞ? ፈራው ግን የምር ከባድ እኮ ነው እናንተ እንደዚህ አይነት አያነሳም አያነሳም። አኩርፏል ሲጀመር ማለት ነው እንዴ የፈጁ ጥሬ። እኔም አላነሳም ከዚህ በኋላ አሁን ካላነሳ እኔም አልሰማውም። በቃ ምን አስበ ነው? እንዴ እንከባበር አለ ዘፋኝ። ቆይ ቴሌግራም ገባለታለሁ ደግሞ በዚህ ከዘጋ ቴሌግራም ገባለሁ። አቤት፣ ለምንድን ነው ስልክ ማታነሳ እንዴ? እየደወልኩ አይደል እንዴ? እየዘጋ አ አቤት፣ አይሰማም? እግዚአብሔር ይመስገን ሰላም ነው። አይ በቃ ካጠፋው ይቅርታ ልጠይቅ ነው። ምክንያቱም ሰው ሳይፈልግ ምናምን እኔ ሰው እንዲያወራ ስለማልፈልግ በቃ ምክንያቱም አይተህ አልመለስክልኝም። ስለዚህ በቃ አ እኮ ለምን አይተህ ዝም ትላለህ? ወይ አለማየት ነው በቃ። መቼ እንዴ? ለምን እኔ ጽፌልህ አይደል? ድጋሚ አይተህ ካየ በኋላ እኮ ነው እንደገና ድጋሚ። እኮ መጀመሪያ ቴሌግራም ላይ text ልኬልህ አላየኸውም። ከዛ በኋላ ድጋሚ ስልክልህ ምንትን ስልክልህ እንደገና ነው ያወራኸኝ። መጀመሪያ እኔ በቃ አልወድም እንደዚህ ሰው ስልክ አይቶ ካልመለሰልኝ እናደዳለሁኝ። በቃ ስለዚህ ማውራት ካልፈለግ ችግር የለውም፣ አላስገድድም።
ኧረ ኧረ ቴሌግራሙን እዛ ለካ እኔ አሰላ ነው ብሎ ተከፍሎ ምናምን ነገር ስለሚለቀቅ ኦንላይን ሲሆን open ያደርገዋል፣ ይታያል እዛው ላይ ማለት ነው። ያኔ አንቺ ጋር አርሞታል። እኔ ደግሞ በ data ስለነበርኩኝ እዛ በተገባው ዕለት ነው በ data ብቻ ያየሁት ማለት ነው። ከዛ በኋላ በስልክና ደውዬልሽ ነበረ። ስለዚህ ምንም እኔ ማላወራበት ምክንያት ሲቀጥል ደግሞ እኔ ለአንቺ ለመቀየም በቃ ምክንያት የለም።
ምን አውቃለሁ፣ ምናልባት ሳላቅ ብዬ ነው። ሰው አይደለው ላስቀይም እችላለሁ ሳላቅ። እ ምንድን ነው ያልከው? አልሰማሁም። አዎ። እ አላቅም። እኔ ምን አውቃለሁ ብለህ ነው። መቼ አወራኸኝ? ለማንኛውም እንግዲህ ምን ተሰማ? ቁም ነገር ነበር የመሰለ ምናምን። በእርግጥ ተናድጃለሁ እውነት ለመናገር። አዎ መጀመሪያ ቀን ተናድጄ ከዛ ልትወው ስል ምናምን text ሳስቀምጥልህ በቃ serious ምናምን ከመሰለ አይቀር prank ላድርግ ብዬ ነው የቀጠልኩበት። እ አይሰማም ድምፁ። ያው ውዶችዬ በቃ ድምፁ አይሰማም። እንግዲህ ካልተሰማችሁ ምንም ማድረግ አልችልም። በቁራሌ ስልክ ነው እንደምታዩት ደውዬ በገዛ ሳንቲሜ ማለት ነው። ግን ቁም ነገር መስሎ ማለት ቁም ነገር ነው። በነገራችን ላይ በዚህ አጋጣሚ እኔ ሰው ስልክ አይቶ እንትን ሲለኝ በጣም ነው የምናደደው። ግን ያው ያንተን የሆነ ቁም ነገር መስሎ ነበር እ ለማንኛውም ምን ተሰማ ማለት እንዴት አሰብከው እንዴ? እንደዚህ ከፋታ እንዴ ምናምን አልክ። ቁም ነገር መስሎ ነበር።
አይ ያው እኔ እንደምን ቁም ነገር መስሎኝ ነበር ማለት ከዛ እንግዲህ አላየሁትም።
እ
ተሰወርኩ ማለት ነው። ተገኘ።
ያው ለማንኛውም ግን መጀመሪያ እንትን ስልህ ለ prank አልነበረም ማለት ድንገት ሳየው ምናምን እንደዚህ የሆነ አውርቼ ተናድጄ ነበረ። ግን ከዛ የሆነ በቃ ስጽፍልህ ምናምን እውነት ሲመስልህ ቆይ እስኪ ልቀጥለው ብዬ ቀጠልኩት ማለት ነው።
አጀማመር
ለማንኛውም ይኸው እንግዲህ ልጁ ተገኝቷል እንደምታዩት ትንሽም ቢሆን፣ አይ ትንሽ እንኳን አለ በደንብ ነው ያገኘሁት፣ በደንብ ነው ያገኘዋ።
አይ እኔ እኮ በጠዋት የደብረ ብርሃን ልሰጥ ነው ብያለሁ። እኔ እኮ
አይ የደብረ ብርሃን እና አንተ ምነው ጾም እኮ ነው ዛሬ። የጾም መጀመሪያ ነው። በዚህ አጋጣሚ ለማንኛውም እንግዲህ መልካም በተመልካቾቼ ፊት መልካም ልደት። እንግዲህ አረ የምን live ነው? ቪዲዮ ነው። ኧረ አይ አሁንማ mood ኡ ራሱ አይመጣም። እንደገና ደውዬ አላለም። አይገርማችሁ? የደነገጥክበት part እያለ ለምን ግን ድምፁ ምንም አይሰማም። የደወልኩባት ስልክ እቺ እንደምታዩዋት ለእኔ ራሱ አልተሰማኝም፣ ለእናንተም አልተሰማችሁም። ለማንኛውም ይህንን ይመስል ነበር። ትንሹን subscribe አድርጉት። መልካም ቆይታ ይሁንላችሁ። Like፣ share፣ subscribe አትርሱ። መልካም ጊዜ።